አቶ ግርማ ቤቱም ሊያጣ ነው መሰለኝ። እንግዲህ ያው ትዝታ እስር ቤት ሆና የአቶ ግርምሽ ወይም ደግሞ የጋሽ ግርማ የቤቱ ካርታ አሰርቃለች። ያሰረቀችው ደግሞ በሚኪ ነው ማለት ነው። ሚኪ እዛ ቤት ስለሚገባ ስለሚግባባ እንግዲህ ሁሉም ነገር ስለሚያውቅ ወረቀቱን ያለበትን ጠቁማ እንግዲህ ወስዶታል ማለት ነው። ሌባ ሁላ ሌባ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ የሚለውን የሚኪ ነው ማለት ነው። እንግዲህ አሁን ሊደራደር ነው። ትንሹ ብሩኬ ደግሞ ያው በእናቱ አይደራደርም። እሱም ለመተባበር ያው አስቦ እሱም በተላከው መሰረት እናቱን ለማስፈታት ፋይሉ ፈልጎ ነበረ። ያው የላከው ደግሞ ፍቅሩ ነበር ማለት ነው። ስለዚህ ሊያገኘው አልቻለም። መጀመሪያ ሚኪ ስለቀደመ ሚኪ ደግሞ አልወሰዱም ብሎ ዋሽቶታል ለፍቅሬ እንዳያችሁት ማለት ነው። እንግዲህ ትዝትና ማነው ግርምሽ አሁን ላይ በጣም አደጋ ላይ ናቸው። እውነት ለመናገር እውነት ይዘገያል እንጂ ሁሌም እውነት እውነት ነች ማለት ነው። የጊዜው ነው እንጂ እንግዲህ አሁን ተበዳይ እነሱ ሆነው ትዝታ አረ እነሱ በዳይ እሷ ደግሞ ተበዳይ ሆኖ ነው እንግዲህ በአሁኑ ሰዓት እንደዛ ነው ተቀያይረዋል ማለት ነው። መጨረሻው ያሳምርላቸው፣ መጨረሻው ያሳምርላቸው። መጨረሻውማ ያው እርግጠኛ ነኝ የነግርምሽ ሊሆን ይችላል መሆንም አለበት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ክቡራትና ክቡራን ቻናላችን እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻው ቆዩ ማለት ነው። እንግዲህ ጽናት ተለቋል። ጽናት መጥቷል ማለት ነው። ጽናት መቼም ተስፋ አትቆርጥም። መግቢያ ላይ እንዳልኩት እንደገና አሁንም የቤታቸውን ካርታ ተሰርቋል ማለት ነው። ይህ ደግሞ መጀመሪያ ስላስፈረመችው የእንትን ወረቀት ሲጠፋ ደግሞ ይሄ ደግሞ እሱን በእጇ ማድረግ ነበረባት። ትዝታ እስር ቤት ሆናን ሚኪ ይሄን ካላደረግ እንደውን የገባውበት ጉድጓድ ትገባለህ ብላ በማስፈራራት ቤቱ ደግሞ አንድ ቤት ሁሌም የምትግባቡ ከሆነ ሁሉም ነገር ታውቃላችሁ። ሌላ ደግሞ ያው ያለበትን ቦታ ስለነገረችውን ያን ካርታ አግኝቶ ወስዷል ማለት ነው። እሷ ጋር ባይደርስም ማለት ነው። እንግዲህ አቶ ግርምሽ አቶ ጽናት ማነች ጽናት ልጅዋ ልጆት ማለት ነው። የሚገርም ጽናት ነው። እስከ መጨረሻውም ተስፋ አትቆርጥም ማለት ነው። አልቆረጠችም። አሁን ልክ እንደተባለው ጽናት ሚኪን ከተከታተለች ያው መገኘቱ አይቀርም። እሷ ጋር ካላደረሳቸው እንደው ያኔ ስትይዘው መንገድ ላይ ብትፈትሸው ምናልባት ከያዘው ያው ተቀበለው ነበር። በግድም በውድ ማስገድዳ ማለት ነው። ትምህርት ቤት አልሄድም ሲላት እኔም አልሄድም። ግን የሚገርመው ግን ፍቅሩም ደግሞ ለግሉ ለመፈለግ ፈልጎ ጽናትን ለቤት በቤት ለማስወጣት ፈለገ። ያን ደግሞ ተጠቀመው system ብሩኬ መንገድ ላይ ወጥቆ ብሎ በሌላ ሰው ነው ያስተውለው። እሷ እስከምትወጣ ድረስ ቤቱ ገብቶ ፋይሉ ለመፈለግ ማለት ነው። ፋይሉ ፈልጎ ሊወስድ የሚኪ ሲጠይቀው ደግሞ ያው አላየሁም ስላለው መጨረሻ አካባቢ ግን ብሩኬም ፈልጎ አጥቶታል። ልጅ በነገራችን ላይ የእናቱ ምንም ያደርጋል። ሁሌም እንደሚባለው እናትና አባት ሲለያዩ በመሀል የሚጎዳው ልጅ ነው። ስለዚህ ልጅ ሁሌም ከእናቱ መኖር ይፈልጋል። ከቻለ ከእናት ከአባቱ መኖር ይፈልጋል። More ደግሞ ምንድን ነው የሚያጎላው ከእናቱ ጋር መኖር ነው የሚመርጠው ማንኛውም ልጅ ማለት ነው። ስለዚህ ብሩኬም ያን ነው አሁን የእሱን እቅድ ቢሆንለት እናቱና አባቱ ታርቆ አንድ ላይ ለመሆን ነበረ። አሁን ትምህርት ቤትም አይሄድም፣ ምግብም አይበላም ያለው ነገር እንደዚህ። ዛሬ ደግሞ ያየሁት አባቱን ደግሞ እንዲጎዳ አይፈልግም። በቤት ጽናትና አባቱ ሲናገሩት የሰማው ሄዶ የፍቅሩ ነው ነገረው። ፋይሉ ሚኪ እንደወሰደው እና የአባዬ ደግሞ አደጋም አለው የአባቱ ደግሞ አደጋ እንዳለው ሲሰማ ተሰምቶታል ማለት ነው። ልጅ የእናቱም የአባቱም ያስባል። More ደግሞ የእናቱ እናቱም ሊፈታ ይፈልጋል እና ከዛ ፍቅሩ እንግዲህ እንዳያችሁት ነው እንዲህ ሚኪ ጋ ነው ብሎ ማሰብ ጀመረ። አረሳውን ማን ማሳደድ አለበት? ሚኪ ማለት ነው። ሚኪን የሳስበው ወይ እሷ ጋር ለመድረስ ነው ወይም ደግሞ በብር ለመደራደር ይመስለኛል። ብሌን መንገድ ላይ ተው ነበረ ሲደናበር። እንግዲህ ያን ነገር ስታደርጉ ትደናበራላችሁ አይደል? የሰረቃቸው ነገር ሲኖር የሆነ ሰው አወቀብኝ አላወቀብኝ የሚለው ነገር ይኖራል ማለት ነው። ያው እንደዚህ ሲሆን ምነው አንተ መርዝ የበላ አይጥ ሆንክ፣ እዛ እዛ እየተራሮጥክ ነው፣ በሰላም ነህ ወይ ደህና ነው ወይ ምናምን ስትለው ምን ሆንኩኝ እኔ ደህና ነኝ፣ ምን አየሽብኝ? በቃ ዛሬ class አልገባም የሚሄድበት አለኝ ብሎ ድንብርብሩ ሲወጣ ነው ያየችው ማለት ነው። ጽናት ጋር ደውላ ነገረቻት። እሷም ደግሞ ያለበትን ቦታ ፍለጋ መጣች፣ አገኘችው። እንዳያችሁት ግን ከእሷ ጋር ሊውልም ፈቃደኛ አይደለም፣ ትምህርት ቤትም ፈቃደኛ አይደለም። እኔ ፈቃደኛ ሆነው ትዝታ ጋር ለመሄድ ይመስለኛል፣ ፋይሉ ለማድረስ ይመስለኛል። ምክንያቱም ተደራድሯል። ያ ካልሰጠ ደግሞ ህይወቱ አደጋ ላይ እንደሚሆን ነግረዋለች ማለት ነው። ትዝታና ሚኪ ያው እጅና ጓንት እንደሆኑ ነው የዛን ነው ቤቱም ሁሉም ስለሚያውቀው ከእሷን ጋር ያለውን ቅርርብነት ስለሚታወቅ አሁን ጽናት ይህን የጠረጠረችው እሷ ሳትሆን ብሌን ነች። ስለዚህ አሁን ፍለጋ ላይ መሆን ነው። አቶ ግርማም ተሰማምተዋል በዚህ ነገር። እንግዲህ የአቶ ግርማ መጥሪያ ተሰጥቶታል። መጥሪያውም ይዞ ሄዷል ማለት ነው። መጨረሻቸው ምንድን ነው የሚሆነው? ግን ትዝታ የሁሉም በአሁኑ ሰዓት እውነት ለመናገር ልክ ጋሽ ግርማ እንዳለውም የሆነ በደለኛ የተበደለ ሰው እንደ ብዳይ ሆኖ እንደተበደለ ይሄ ሌባው ወንጀል የሚሰሩት ሰዎች በ confidence እየሄዱ ነው። ያ ነው ያላት። ግን እሷ ምን አለች? አፌዘችበት። አንተ እዚህ እንደከተትከኝ ሁሉ እኔም መሰላል አድርጌ እወጣብሃለሁ አለች። እሱን መሰላል አድርጋ ማለት ነው። አንዳንዴ እኔ እዚህ ጋር ተገነዘብኩት ምን መሰላችሁ? ይህ ፊርማ ወረቀት ምናምን መፈራረም ምናምን እኔ መጀመሪያ የሆነ ዝም ብሎ ነገር ይመስለኝ ነበር። ያኔ አዲ ነገር ነው። ልክ የምን እንደምትፈርሙ ማንበብ አለባችሁ። ብዙ ጊዜ ሀገራችን ላይ እናቶች ምናምን ሲፈርሙ የምሬ ነው ብላችሁ በአሁን ሰዓት ቢሆን ማለት ነው የምር ሰው ብዙ ወንጀል ሰርቶ ታጽፎ ያው እናቶች እንደምታውቁት በእጃቸው በጣታቸው ነው የሚፈርሙት። እንደዚ በተለይ ደግሞ ገጠሩ አካባቢ ማለት ነው። እንደው በአሁን ሰዓት ቢሆን ይሄ ነገር አለ ወይ? ይሄ ነገር ቢኖር የምር ሁሉም እናቶች በእንደዚህ አይነት ነገር እንትን ባሉ ሳያውቁ በሚፈርሙት ነገር ሳናውቀው የምንፈርመው ነገር አደጋ አለው። ምናልባት ጋሽ ግርማ ምን እንደተጻፈ ሳያውቅም ነው ፈረመ። ያኔ ግን እሱ ልጁ ስለታመመች በህመም ስለሆነ ምንም ነገር ሊያስታውስ አልነበረም። ሁሉም ነገሩ አእምሮ ልጁ ጋር ስለነበረ ማለት ነው። እሷ ደግሞ ይህንን ተጠቅማ በአሁኑ ሰዓት ምን ላይ እንዳለ ውስጡ ምን በቃ የሆነ ሞዱ ጥሩ ባልሆነ ሰዓት ያስፈረሟችሁ ይመስለኛል። ሌላ አንድ ሰው ሲፈርም የሚያነብ ሰው ከሆነ ሀታ የማያነብ ሰው ከሆነ ተነቦለት በምንድን ነው የምፈርመው ካለ በእንደዚህ በእንደዚህ ነው ብሎ ይነበብለታል። ያ ነገር ከተሰማማ በጣቱም ቢሆን ይፈርማል፣ ካልተሰማማ ደግሞ አይፈርምም ማለት ነው። አይደለም እንደ ጋሽ ግርማ ማለት ነው። ስለዚህ ይሄ ተበልቷል ወይም ደግሞ እንትን ብሏል ሳይሆን የሆነ የቀን ስህተት ነው ይመስለኝ። በጥቅሉ ግን ልብ ማለት አለባችሁ። ለምን እንደምትፈርሙ ማወቅ አለባችሁ። በችኮላም ይሁን ብቻ ይሁንልኝ ችግር የለም ይሳካልኝ፣ በዚህ ብቻ ልፈርም፣ በዚህ ከፈረምኩ እሱ የሚወጣ ከሆነ ይሄን ቤት የሚሆን መኪናው በእኔ ስም የሚሆን ከሆነ ምናምን ተብሎ ዝም ብሎ በችኮላ አትፈርሙ። ያልሆነ ገደል ውስጥ ትገባላችሁና ልክ እንደ ግርማ እንዳትሆኑ። ስለዚህ አሁን መንገድ አላህን ካልፈራች ይህቺ ሴትዮ አዎ ጥላ ትጥላቸው ነው ማለት ነው። ስለዚህ መጥሪያ መጥቶለታል። እንግዲህ መረጃ የሚሆን ነገ ተቀጥሯል። እሷም ደግሞ መረጃው አምጪ ተብላለች። ሚኪ እሷ ጋር እስካልተገናኘ ድረስ ይህን መረጃ ማግኘት አትችልም ማለት ነው። ስለዚህ ይህ ነው የምትቆየው እስር ቤት። ግርማም ደግሞ ያን የተባለው መረጃ ካመጣ የእሷ ካመጣች ደግሞ እሱን ይታሰራል፣ እሷ ትለቀቃለች ማለት ነው። እሱ ታሰረ ማለት እንግዲህ ጽናትን መግቢያም የላትም ማለት ነው። ቤቱ በማን ስም ነው ያው ይታወቃል። ስለዚህ አውጥተው ሊጥሏት ማለት ነው። ግን እንደዚህ አይነት ጥሩ አይደለም የምር እንደዚህ አይነት ተንኮልን አትማሩም አታስተምሩም ማለት ነው። እኛውን ምን እንማር ከእናንተ? ግን እውነት ለመናገር ጨካኝ ጨካኝ ሰዎች አሉ ለካ ልክ ግርማ እንዳለው ማለት ነው። በቃ አሁን እሱ እንደ ወንጀለኛ ነው የተደረገው። ይገርማል ብቻ። ይሄን ተጠቅማችሁ የሆነ ነገር ራሳችሁ ምናልባት የጊዜው ደስታ ሊሰጣችሁ እንጂ እስከ መጨረሻው ደስታ እንደማይሰጣችሁ ሁሉም ይታወቃል። በተለይ ደግሞ እነዚህ አግባብ ያልሆነ ነገር በምትሰሩት ስራ ጠንቅቃችሁ ታውቃላችሁ፣ ደግሞ እያወቃችሁ ደግሞ የምትሰሩት ሰዎች እና ይቅርባችሁ፣ እንደዚህ ጥሩ አይደለም ላችሁ ፈልጋለሁ።
በተረፈ ሰላማችሁ ይብዛ። ቪዲዮ like ያደርጋችሁ እስከ መጨረሻውም ተከታተሉት። ጽናት ይቀጥላል። የዛሬውን ይሄን ይመስላል። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።